ሰላም ሰላም። ዛሬ የምንመለከተው የተመረጡ በሀገራችን ላይ የምናገኛቸውን ሶስት የወተት ላም ዝርያዎች ነው የምነግራችሁ። ሶስቱም እንግዲህ የተመረጡ የሚባሉ ናቸው። እናንተ ከሶስቱ የተመቻችሁ መርጣችሁ ትጠቀማላችሁ ማለት በደረጃ ነው የምነግራችሁ። ከሶስተኛ ደረጃ እንጀምራለን። በሶስተኛ ደረጃ የምናገኛቸው የ Brown Swiss የምንላቸው አይነት ዝርያዎች ናቸው። የስዊዘርላንድ ዝርያዎች ናቸው፣ ወይም ደግሞ ከስዊዘርላንድ የመጡ ድቅሎች ናቸው፣ hybrid ኦች ናቸው። እነዚህ ዝርያዎች አይነት ዝርያዎች ናቸው እነዚህ ዝርያዎች። ስለዚህ dual purpose ም ናቸው። ለስጋ በተወሰነ መልኩ የምንጠቀምባቸው ናቸው። አብዛኛውን ጊዜ ግን ለወተት ምርታቸው የሚታወቁ ናቸው። እንግዲህ ግዙፎች ናቸው። የሚወልዷቸውም ጥጆች በጣም ግዙፍ የሚባሉ ናቸው። Color ኣቸው ደግሞ ቡናማ አይነት ቀለም ያላቸው ናቸው። ጠቆር ያለ ቡናማ አይነት ቀለም ያላቸው ናቸው። ብዙ ጊዜ ግን ለመለየት ከምንጠቀምባቸው አይነት ዘዴዎች ውስጥ አፍንጫቸውን color pink መሆኑን ማየታችን በቂ ነው። ከዚህ በተጨማሪ ደግሞ እዚህ አካባቢ ላይ ያለው ወይ ነጭ ወይ ጥቁር አይነት እዚህ የጡት ወሽ እንዲሁም ደግሞ የጡቶቻቸው ወይም ሆዳቸው አካባቢ ላይ ያለው የቆዳ ቀለም ብዙውን ጊዜ የተለየ ቀለም ካላቸው አብዛኛው ቀለም የተለየ ቀለምን እንዲኖራቸው ያስችላል ማለት ነው በአፍንጫቸው እንዲሁም ደግሞ በሆድ ስር ባለው አይነት color በግዝፈታቸውም እነዚህ የ Brown Swiss ኦችን ዝርያ መለየት ይቻላል ማለት ነው። ስለዚህ እነዚህ ዝርያዎች ረጅም ጊዜ የወተት ምርት ላይ በጤንነት የመቆየት አቅማቸው፣ ከዚህ በተጨማሪ ደግሞ ተመግበው ወደ ወተት ምርት የመቀየር አቅማቸው ደረጃ 3ን አሰጥቷቸዋል ማለት ነው። ስለዚህ የ Brown Swiss ዝርያዎች በሀገራችንም በሌሎች ዓለማትም በሀገራችንም በተመሳሳይ ደግሞ ከሌሎች ከሀበሻ ዝርያዎች ጋርም ከ5 ከ20% ድረስ እየተዳቀሉ የሚቆዩበትም አይነት ሁኔታ አለ። ስለዚህ እነዚህን ጉዳዮች ከግምት ውስጥ ማስገባት አስፈላጊ ነው። ስለዚህ በሶስተኛ ደረጃ ላይ የምንመለከታቸው ዝርያዎች የ Brown Swiss ኦች ወይም ደግሞ የስዊዘርላንድ የምንላቸው አይነት ዝርያዎች ናቸው ማለት ነው። በሁለተኛ ደረጃ የምንመለከተው በሁለተኛ ደረጃ የማስመለከታችሁ የጀርሲ ዝርያዎች ናቸው። የጀርሲ ዝርያዎች እንግዲህ በጣም ትንንሽ የሚባሉ ናቸው። ከነዚህ አንጻር ስንመለከታቸው ከ Brown Swiss፣ ከሆሊስቲኖች፣ ከነ አይሪሾች፣ ከነ ጀርሲ ጋር ተያይዞ ብንመለከታቸው በጣም አነስተኛ የ physical መጠን ያላቸው የሰውነት መጠን ያላቸው ናቸው። እነዚህ ትንሽ የሰውነት መጠን ያላቸው ጀርሲዎች እንግዲህ በወተት አምራችነታቸው በጣም ጥሩ፣ ሁለ ነገራቸው ለወተት አምራችነታቸው መስፈርቱን ያሟሉ ናቸው። ነገር ግን ወደ በኋላ ላይ ደግሞ የምናነሳቸው ችግሮች አሉ። በተለይ ከአያያዝ ጋር ተያይዞ በቀላሉ ወደ stress ውስጥ ከመግባት ጋር ተያይዞ የምናነሳቸውም ደግሞ ጉዳዮች አሉ። የጀርሲ ዝርያዎች የሚወልዷቸው ጥጆችም ልክ እንደ ሀበሻ ላሞች በጣም ትንንሽ ጥጃዎችን ይወልዳሉ። እነዚህ የተወለዱት ትንንሽ የሚባሉ ጥጆች ግን አያያዛችን ለየት ማለት መቻል አለበት፣ ወይም ደግሞ የሆነ ብቁ የሆነ አያያዝ ሊኖረን ይገባል። በተለይም ደግሞ የሚበሉትን የሚጠጡትንና የሚተኙባቸው አካባቢዎች ንጽህና ከሌላቸው በቀላሉ ለሆድ ዕቃ መረበሽ የሚዳረጉባቸው አይነት ሁኔታዎች አሉ ማለት ነው። ከዚህ በተጨማሪ ደግሞ በቀላሉ ለሞት የሚዳረጉበት እንዲሁም ደግሞ ይሄ ለሆድ ዕቃ መረበሽ፣ ለብርድ በሽታ እነዚያ ነገሮች የሚጠቀሱባቸው ሁኔታዎች አሉ ማለት። ስለዚህ ጀርሲ ዝርያዎች ጥጆቻቸውንም ራሳቸውንም በቀላሉ ለአያያዝ ምቹ የሚባሉም አይደሉም። የስራ ክብደትን የሚጠይቁ ልዩ ትኩረትን የሚፈልጉም አይነት ዝርያዎች ናቸው ማለት ነው። በተጨማሪ ግን ትንሽ ተመግቦ ብዙ የወተት ምርት ከመስጠት ጋር ተያይዞ እንዲሁም ደግሞ የላሞቻችን የጡት ወሻቸው ከኋላም ከፊትም በደንብ መወጠሩ፣ የጡት ዘንጎቻቸው ደግሞ በደንብ ለአለባ ምቹ መሆናቸው እጅግ በጣም ተመራጭ የሚያደርጋቸው አይነት ዝርያዎች ናቸው። በቀላሉ ደግሞ በ heat stress የሚጠቁ አይደሉም። በተለይ ከፍተኛ ሙቀት ያለባቸው አካባቢዎች ላይ መስራት የምትፈልጉ አርቢዎች ካላችሁ እነዚህን ዝርያዎች መያዛችሁ፣ በተለይም ደግሞ እነዚህ ሆሊስቲኖችን ለምሳሌ በ heat stress ውስጥ ብታቆዩቸው ወይም ደግሞ ቁመታቸው አጫጭር የሆኑ ቤቶች ሊሆን ይችላሉ፣ በጣም ሞቃታማ የሆኑ ቦታዎች ወይም ደግሞ የቦታ ጥበት ላለባቸው አካባቢዎች ላይ የሚመከሩ አይነት ዝርያዎች አይደሉም እነዚህ ሆሊስቲኖች ማለት። ነገር ግን ደግሞ ጀርሲዎች ለእንደዚህ አይነት አካባቢዎች ወይም ደግሞ ለእንደዚህ አይነት ከፍተኛ ሙቀት ላለባቸው አካባቢዎች የሚመከሩ አይነት ዝርያዎች ናቸው። ለቦታ ጥበት ላለባቸው በጣም ትንንሽ ግዝፈት ያላቸው ስለሆኑ ብዙ የጀርሲ ዝርያዎችን በትንሽ ቦታ ላይ መያዝ የምችሉባቸውም አጋጣሚዎች አሉ ማለት ነው። ሌላው ከዚህ ጋር ተያይዞ ማየት የሚገባን የጀርሲ ዝርያዎች ዋነኛ የሚባለው ችግራቸው ድንጉጥነታቸው ወይም ደግሞ በጣም አስቸጋሪነታቸው፣ ኃይለኛነታቸው ነው። ለአርቢውም የሚመቹ አይደሉም፣ ለተንከባካቢም የሚመቹ፣ ለባለቤቱም የሚመቹ አይደሉም። በቀላሉ እነዚህ ይሄ የማዋከብ በማለብ ሰዓት ሊሆን ይችላል፣ በአመጋገብ ሰዓት ከብቶችን ለማናፈስ በማውጣት ሰዓት ሊሆን ይችላል። በምናደርጋቸው activity ዎች ሁሉ የውጥረት አይነት ስሜት ከተሰማቸው ወይም ደግሞ ይሄ የመደበር አይነት ወይ የውክቢያ አይነት ነገር የሚደርስባቸው ከሆነ በቀላሉ የሚመለሱ አይነት ዝርያዎች አይደሉም፣ ወይም ደግሞ በቀላሉ የሚረግቡ አይነት ዝርያዎች አይደሉም። በጣም ኃይለኞችና ቁጡ የሚባሉ አይነት ዝርያዎች ናቸው። ስለዚህ እነዚህ አይነት ዝርያዎች በቀላሉ ይሄ መብላት አለመፈለግ ሊሆን ይችላል፣ የወተት ምርት አለመስጠት ሊሆን ይችላል፣ ምርት መቀነስ ሊሆን ይችላል፣ ድብርት ውስጥ መግባት፣ እነዚህ ነገሮች በሰፊው የሚጠቀሱ ናቸው ጀርሲ ዝርያዎች ላይ ማለት ነው። ስለዚህ ኃይለኞች ናቸው፣ በቀላሉም ደግሞ የሚረጋጉ አይነት ዝርያዎች አይደሉም።
ስለዚህ ተንከባካቢዎቻችን ወይም ደግሞ የምትቀጥሯቸው ሰራተኞች ምን አይነት ጸባይ አላቸው፣ የተረጋጉ ናቸው ወይ፣ ለስራው አመቺ ናቸው፣ ለእነዚህ ዝርያዎችስ ይሆናሉ ወይ የሚለውን ከግምት ውስጥ ማስገባት እጅግ በጣም አስፈላጊ ይሆናል ማለት ነው። ስለዚህ የጀርሲ ዝርያዎች የሚወልዷቸው ጥጆች ለጥቂ በጣም ፈጣን የሚባሉ ናቸው። እንዲሁም ደግሞ ለመውለድም በጣም ፈጣን የሚባሉ ናቸው። ሁለቱንም የያዙ ናቸው። ስለዚህ በአጭር ጊዜ ውስጥ ለመጠቃትም ለመውለድም የሚደርሱ አይነት ዝርያዎች ናቸው። የጀርሲ ዝርያዎች በሁለተኛ ደረጃ የተቀመጡባቸው ሁኔታዎች በከፍተኛ ሁኔታ ከ Brown Swiss የተሻለ የወተት ምርትም አላቸው። እንዲሁም ደግሞ ባላቸው በወተት ውስጥ የምናገኛቸው የንጥረ ነገር መጠን ወይም ደግሞ quality ውም በተወሰነ መልኩ ጀርሲዎች ጋር የተሻለ የሆነ የወተት ውስጥ ያለው composition ኑ በጣም የተሻለ ይሆናል ማለት ነው። ስለዚህ ከዚህ ጋር ተያይዞ ጀርሲዎች እንግዲህ በሁለተኛ ደረጃ ላይ ተቀምጠዋል ማለት ነው። በአንደኛ ደረጃ ላይ የምናስቀምጠው ዝርያ እነዚህ ናቸው። ሆልስቲን ዝርያዎች ናቸው። ግዙፎች ናቸው። ሆልስቲን ዝርያዎች እንደ ጀርሲ አይደሉም፣ ግዙፎች ናቸው። ጥቁር በነጭ እዚህ ጋር ይታያቸዋል። እዚያ ጋርም ቀጥሎ በተመሳሳይ እዚህ ጋር የምትመለከቷቸው የሆልስቲን ዝርያዎች ናቸው። እነዚህ የሆልስቲን ዝርያዎች እነዚህ ሁለቱን እንኳን ብናነጻጽራቸው እነዚህ ሁለቱ ዝርያዎች ለምሳሌ እችኛዋ ጥቁር በጣም የበዛባት ነች። እችኛዋ ደግሞ በተመሳሳይ ነጭም የበዛባትም ጥቁርም የበዛ፣ እዛ ጋር ደግሞ በጣም ነጭ የበዛባትም ዝርያ ነች። እነዚህ ዝርያዎች በጣም ዝንጉርጉር ናቸው። አንዳንድ ጊዜ ሙሉ ጥቁር የሚሆኑባቸው አጋጣሚዎች አሉ። ጀርሲዎችን ግን ስንመለከት ቡናማ የሚባሉ ናቸው፣ ወይም ደግሞ ይሄ ደብዘዝ ያለ ቀይ አይነት color ያላቸው ናቸው። አንዳንድ ጊዜ ሙሉ ጥቁርም የሚሆኑባቸውም አጋጣሚዎች አሉ። እነዚህ የጀርሲ ዝርያዎች የቆዳ ቀለማቸውን ስንመለከት ማለት ነው። ስለዚህ በሆልስቲኖችን ስንመለከት ግን ጥቁር በነጭ ዝንጉርጉር የሚባሉ ናቸው። አንዳንድ ጊዜ ሙሉ ጥቁር የሚሆኑባቸው አጋጣሚዎች አሉ። ነገር ግን አንድ ማየት ያለብን ነገር ሁልጊዜ ጭራቸው ነጭ ነው። የሆልስቲን ዝርያዎች ሁልጊዜ ጭራቸው ነጭ ነው። በዚህ ማየት ይቻላል ማለት ነው። ከዚህ በተጨማሪ እነዚህ ግዙፎች ናቸው። ከርሳቸው ወይም ደግሞ ይሄ የሆድ ዕቃቸው በጣም መለጠጥና ብዙ መኖችን መያዝ ይችላል ወይም ደግሞ ብዙ መመገብ እንዲያስችሉ ያደርጋቸዋል ማለት ነው። ይህም ደግሞ ብዙ የወተት ምርትን እንዲሰጡም ከማስቻል ጋር ተያይዞ ሰፊ ጥቅም ይሰጣል። እጅግ የተረጋጉ የሚባሉ አይነት ዝርያዎች ናቸው። በጣም የተረጋጉ የሚባሉ ናቸው። እንዳላችሁ አካባቢ ቀይራችሁ እንደ management ኣችሁ ቅድም እንዳልናቸው አይነት የጀርሲ ዝርያዎች ድንጉጦች ወይ ኃይለኞች የሚባሉ ሳይሆኑ እነዚህ በጣም የተረጋጉና ሰላማዊ አይነት የከብት ዝርያዎች ናቸው ወይ የወተት ላም ዝርያዎች ናቸው ማለት ረጅም ጊዜ በጤንነት የወተት ምርት ላይ መቆየት የሚችሉ ናቸው። እንግዲህ በሀገራችንም ከ5 እስከ 20% በሚሆን ሁኔታ ከሀበሻ ከብቶች ጋር ወይም ከሀበሻ የወተት ላሞች ጋር እየተዳቀሉ ምርት እየሰጡ የሚገኙበት ሁኔታ አለ። እነዚህን በጣም የተሻሉ ናቸው፣ የተረጋጉ ናቸው አለን እንጂ ከነዚህ የሚወጡ በሬዎች ደግሞ እጅግ በጣም ኃይለኞች የሚባሉ ናቸው እና በጣም ተዋጊ የሚባሉ ናቸው። በጣም ይሄ የመረጋጋት አይነት ባህሪ የሌላቸው አይነት ናቸው የነዚህ በሬዎች ማለት ነው። ሴቶቹ ግን ሙሉ በሙሉ የተረጋጉና calm የሆኑ፣ በጣም ለአያያዝ ምቹ የሆኑ፣ ይሄ ደግሞ productivity ከሚያሳድጉ ነገሮች ውስጥ የሚጠቀስ ነው። በቀላሉ ግን እነዚህ የሆልስቲን ዝርያዎች ግን ይሄ heat stress ን መቋቋም የሚችሉ አይነት ዝርያዎች አይደሉም፣ ወይ በቀላሉ ያልተገባ ሙቀትን የሚያስተናግዱ አይነት ዝርያዎች አይደሉም። ለዛ የመቋቋም እድላቸው በጣም ዝቅተኛ ነው። ስለዚህ አመጋገብ መቀነስ፣ እንዲሁም ደግሞ በወተት ውስጥ ያለው የ fat መጠን መቀነስ፣ እንዲሁም ደግሞ አመጋገብ ዝቅተኛ መሆን፣ እነዚያ ነገሮች የሚጠቀሱ ናቸው ማለት ነው። እነዚህም በሚገባ ማስተናገድ የሚችሉ አይነት ዝርያዎች ግን አይደሉም። ልክ እንደ ጀርሲዎች ማለት ጀርሲዎች በተመሳሳይ ተቃራኒ የሚባሉ አይነት ዝርያዎች ናቸው። ከዚህ ካላቸው heat stress ን ከመቋቋም ጋር ተያይዞ ያሏቸው ባህሪ ማለት ነው። ስለዚህ እነዚህ በጣም ግዙፍ የሚባሉ በደረጃ አንድ በዓለም አቀፍ ደረጃ እንግዲህ እነዚህ ዝርያዎች በ commercial መልኩ ለወተት እርባታ እጅግ በጣም የምንጠቀምባቸው አይነት ዝርያዎች ከሚባሉት ውስጥ የሚጠቀሱ ናቸው። ሀሳብ አስተያየቶቻችሁን comment አድርጉልኝ። በቀጣይ እስክንገናኝ ሰላም።